ስንት ቀን ነው የምታወሩትኝ? ጭራሽ profile ካላወረደች ነው የምትሉትኝ። ተነቅሼ ቁጭ አልኩኝ። እኔ ላመንኩበት፣ ለመረጥኩት፣ ለወደድኩት ሀሳቤ ንቅንቅ አይልም። በታሪኬ እግዚአብሔር ምስክሬ ነው። እኔን ለመጣል ተሳድባችሁ ተደራጅታችሁ እንደው ያላደረጋችሁት ነገር የለም። ጭራሽ እኔ እየባሰብኝ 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 ደግሞ የራሴን ነገር ስከፍት እያበዳችሁ እንዴት እንደምንዘልቁ አላውቅም። አሁን እንኳ ሀሳብ ሆነብኝ። እስኪ ውዶቼ comment ኣችሁን ላንብብ። ወይኔ ሌላ ሰው ቤት እኮ እንደዚህ ልብ የለም፣ ብዙ ልብ የለም። እኔ ቤት ብቻ ነው ብዙ ብዙ እንደዚህ ልቦች ያሉት። እስኪ ቤታውን ጊዜ እንደዚህ በቤትሽ ግቢ እሺ። እንዴ እናንተ እኮ ቀን እኮ የላችሁ፣ ሰዓታችን እኮ ስለሚለያይ ነው። እኔ ሁል ጊዜ የምገባው በኢትዮጵያ 4 ሰዓት ነው። ዛሬ ራሱ የገባውላችሁ ሰሞኑን እየተገናኘን አይደለም፣ ለዛ ብዬ ነው የገባውላችሁ ውዶቼ። እሺ ለእናንተ ብዬ ነው። እግዚአብሔር ምስክሬ ነው። ደክሞኛል፣ ቀንና ከሌሊት ድክም ብሎኛል። I know እናንተ ሀቡና እኔን እንዴ እንደዚህ ሊበሉን ደርሰዋል። በኢየሱስ ስም ይህን ሰላም ያርግላቸው። ምን ሰርተሽ ነው ውድዬ? ምንም አልሰራውም፣ ግን ምን ሰርተሽ ግን ነው ቤታ? እኔ እንጃ። አንድ ቀን ማታ ተኝቼ ነበረ። ብንንስል ፈመስኩኝ። ብንንስል ሳላስበው ፈመስኩ። ከዛ ደግሞ ደግሜ ተኛውኝ። ኧረ ይሄ ነገር እንዴት ነው ብዬ ብንንስል የህዝብ ብዛት ጨምሮ በፍቅር ተጥለቀለኩኝ። ከዛ ኧረ ይሄማ ትክክል አይደለም፣ ተመልሼ ተኛው። 3 ቀን ማለት ነው። ከ3 ቀን በኋላ ስነሳ ምን ሰርቼ ነው? ምንም አልሰራው። ይሄ ህዝብ ለምን እንትን ብዬ አይምሮዬን አሰብኩኝና በቃ ሳላስበው የሱዳኑን መተት አሰራውኝ። ይኸው እንደዚህ ሆኜ ቀረሁ። የሱዳኑ አሪፍ ናት ማርዬ፣ የሱዳኑ መተት አሰሪ። የሱዳኑ መተትና ድግም ተራ በስመ አብ ወወልድ ወመንፈስ ቅዱስ በቃ እንዲህ ነው የሚያደርገው ይሄ እንጂ እውነትሽን እኮ ነው። እኔ ራሱ ለራሴ አንዳንዴ ቁጭ ብዬ ስነቃ እንዴ እንዴት እንደዚህ ሆነ የምልበት ሰዓታቶች አሉ። እንኳን ሌላ ሰው ተይና ለራሴ ራሱ ደነግጣለሁ። አዎ ትራምፕ ወጥቻለሁ። የት የኔ ፍቅር ሙጥዬ ሰላም ደህና ነኝ። ያማልቅ ነኝ። ምን ልበል ውዴ? በቃ አንድ ቀን ብድጋ እኔ አሁን እስኪ እነዚህ የሚሰድቡኝ ሰዎች ከኔ በላይ የሰደባቸው ሰው የለምና ነው የእግሬ እንትን ከኔ በላይ የሰደባቸው የለም። እስኪ guys እንደው የእውነት እናውራ እግዚአብሔርን ከኔ በላይ ያዋረዳቸው የለም። ከኔ በላይ የሰደባቸው የለም። ከኔ በላይ አንቋሸሻቸው የለም። ከኔ በላይ mood የያዘባቸው የለም አለ። ግን እኔ ላይ ሙጭጭ ብለው የቀሩት ለምንድን ነው? ስለ እኔ ሲያወሩ እይታ ስላላቸው ብቻ ነው። ጌታ ምስክሬ ነው። ከኔ በላይ ተሰደው ከኔ በላይ እንዴት እንደተሰደቡ አትጠይቁኝ፣ እንደተዋረዱ አትጠይቁኝ። አሁን እንደ ሸም እግዚአብሔርን እንደ ዮኒ የረገጣት ያላገጠባት የለም። እኔ ላይ ግን ሙጭጭ ምንድን ነው የሚሉትኝ? ስለ እኔ ሲወራ ሰው ያያል፣ ይጓጓል። ይሄ ማህበረሰብ ይጓጓል። በቃ አለ አይደለ? ሳልገባ ደግሞ በተለይ live ላይ ከቀረውኝ ይጓጓሉ። ቤታዬ ባትገባም ስለ እሷ እስኪ እንደው እስኪ ቤታ ሲባል እንኳን እንስማ ብለው ያው ነገሩ ነው። አትመልን አተ ረጅኝ በምን ልርዳህ የኔ ውድ የቸኮሌት ገንፎ ወይ ይህ የቸኮሌት አትበለኝ ውዴ፣ አትበለኝ፣ አልፈልግም። ሌላ ስም ስጠኝ። የምን የቸኮሌት order ራሷ የሰው ስም አትጥሩ ውዶቼ፣ እንዴ እንዳጠሩ እንዳጠሩ እንጂ እግዚአብሔር የሰው ልጅ ስድብ አይወድም፣ የሰው ልጅ ሲሰደብ አይወድም አይደለ? እነሱ እኮ በእኔ መሰደብ ያጓጓቸዋል። እኔ በህይወቴ እንደዛ አይቼ አላውቅም። በእኔ መሰደብ ያጓጓቸዋል። እንዴ በእኔ መሰደብ ያጓጓቸዋል። ክርስቶስን እኔ ለሄሉ ትቼላቸዋለሁ። ሄሉዬ ምን እንዳለችኝ ታውቃላችሁ? ቤታዬ አንቺ አለችኝ ቅብጥ በይ እያማረብሽ ራስሽን እየጠበቅሽ ፏ እያልሽ ቅዳሜና እሑድ እንደ ሌሎቹ ተዘብዝፈሽ እዚያ አትዋይ። ቢያንስ ከሰኞ እስከ አርብ ለማህበረሰብሽ ለወደደች ሰው ማህበረሰብ አገልጊ። ቅዳሜና እሑድ ደግሞ ቤተሰቦችሽ ጋር ሂጂ፣ ተዝናኚ፣ ብይ፣ ጠጪ፣ ፏ በይ፣ ልበሺ፣ ድምቅ በይ። እኛ አለን አለን ሽምቅቅ ድቅቅ የምናረጋቸው ብላኛለች ሄሉዬ። እሷ ስላል በቅናት ሊሞቱ ነው የማምላክን እሷ አለችልኝ። ይኸው ሄሉዬ ተዝናኝ ብላ ራሷ ነግራኛለች። ሄሉዬ ላይ ትቼዋለሁ። ነገ ደግሞ ትመጣለች። ድቅቅ ነው የምታረግሽ። ጉዴ ፈላ ድቅቅ። እኔ ምንም አልልም። እኔ tap tap ብቻ አደርጋለሁ። ሄሉዬ ጋር ገብቼ ውዴ ሄሉዬ በቃ ብቻ ነው የምለው። ድክም ሲለኝ ደግሞ እጄን እየቀየርኩኝ ሲሰለቸኝ በዚህኛው በቃ የኔ ስራ እሱ ነው የሚሆነው። ከዛ ደግሞ ሄሉዬ ደግሞ ጨዋታዋ ምናዋ ፍቅሯ ደስ ይሌለ ዝም ብዬ እስኪ ሄሉዬ የሆነች ነገር ለቀቅ፣ በቃ እንደዛ ነው የማደርገው። አያችሁ ልዩነታችንን። Thank you። አንድ ደግሞ አለሽ፣ አንድ ደግሞ አለሽ። አድበሽ ብትቀመጥ ይሻላል። አድበሽ ተቀመጭ። ማስጠንቀቂያ ነው የምነግርሽ። አንደኛ በእድሜ አንገናኝም፣ ሁለተኛ ሽማግሌ ነው የሚያገላብጥሽ። አድበሽ ተቀመጭ። ነጭ የነጫጭባ ሲያገላብጥሽ ራስሽን እንደምን እንደሰቀልሽ አላውቅም። በሽቶ የምትታይ ሴትዮ አቁሚ። ደግሞ እንዲህ ስል ቤላን አይደለም ያልኳችሁ፣ አንድ አለች ስሟን ቄስ ይጥራውና ለምነሽ ከ block ተፈተሻል እኔ ጋ እዛ መልሼ ነው ስትግማሚ block ያደረግሽ። አድበሽ ተቀመጪ ጤንዚዛ። እግዚአብሔር ምስክሬ ነው። እንደው ጭፍጭፍ ነው የማደርግሽ። አድበሽ ተቀመጪ ከርሳ። ቤላን አይደለም። እኔ በነገራችን ላይ እንገራችሁ፣ ቤላ በጣም ነው የምትጠላኝ፣ አትወደኝም አውቃለሁ። ግን እሷ ትሻለኛለች፣ እሷ ትሻለኛለች። እግዚአብሔር ምስክሬ ነው። ቤላ በጣም በጣም ነው የምትጠላኝ፣ በጣም ነው የምትጠላኝ። በጣም ብትጠይቋ ቤታ ብላችሁ oh my God በጣም ነው የምትጠላኝ። ለምን ከዚህ በፊት አጭሻታለሁ፣ አልዋሽም። በጣም አጭሻ አጨልልያታ ጭንቅላቷን ጭልል ነው ያደረኩት። ለዛ አትወደኝም። ግን ከሁሉም በቃ እነዚህ ነጭ አገባን ምናምን ከሚሉ ቤላ ትሻላለች። ጌታን ቤላ ትሻለኛለች። ቁጭ ብዬ ሳገናዝብ፣ ቁጭ ብዬ ሳገናዝብ እሷ ትሻላለች። ንስር ጀማ እንዴ! አዎ ጎበዝ። የኛ ቤት እኮ የታወቀ ነው። Profile ኤ ላይ አለ። ምልክቴን ሁላችሁም ታውቃላችሁ። ያንን ያደረጋችሁ የኔ ልጆች እንደሆናችሁ በዛ ነው የምለየው። እሺ ሄሉዬ፣ ሄሉዬ በጣም ወደዳችኋታ። እኔ ሄሉ ነገር ራሱ ክርስቶስን ብትሰድበኝ ምንም አይመስለኝም። ለምን ትመቻለች እንዴ? ላሰላሷ ራሱ ደስ ሲል። ሄሉ እኮ በነገራችን ላይ ስትልሳችሁ ከራሷ መንጭታ አይደለም ስላችሁን ከራሷ መንጭታ ያውን ፈጥራ ምናምን አሁን እንደነ ፊንገር ምናምን እንትና እንትን ተሰራች እንዲን ታለ እንትን አለች እያለች አይደለም፣ ዝም ብላ የምትጨማምረው ማለት ነው። ተቃጣይ በከንፈሬ ጨማምራ አይደለም እንደዛ የምታደርገው። እንዴት ብዬ ልንገራችሁ? የራሳችሁ ወሬ ታመጣውና ሌላ ደግሞ ከዚህ በፊት ያላችሁትን ወሬ ታመጣና ቁጭ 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 ነው የምታደርገው። በራሴ አፍ ያወራሁትን አምጥታ ካዋረደችኝ ምንም ላደርግ አልችልም። ከመሬት ተነስታ ዝም ብላ ፈጥራ አትሳደብም። በራሳችሁ ወሬ የሆነ ነገር ስትሉ ያንን ያንን እያመጣችሁ እንትን ትላላችሁ። የሰው ስም አትጻፉ ሲወዱ ማሬ የሰው ዲቦራ አለችም። እኔ እኮ ዲቦራ የምትሉኝ አውቃችሁ ነው አይደል? የተጣላን እየመሰላችሁ ነው። ቆይ እስኪ ውይ ውይ ውይ፣ በስመ አብ። እስኪ ቆይ ልደውልላት። ትንሽ የሆነ ነገር እኮ አጋጥሟት ነው ውዶቼ። አላህ ይጠብቅሽ። አሜን። እሙሙሽ ደህና ነው ወይ ውዴ? እኔ እኮ ተሳስተሻል። ቤት እሙሙ ከፀጉር እስከነ ፀጉሩ አላሳየውም ውዴ፣ ተሳስተሻል። ሌላ ቤት ሂጂ እንዴ። I think በዚህ ሰዓት ተኝታ ምናምን ይሆናል። ስሙ ቤት ተሳስተሻል ውዴ። ከንፈርሽ ማስረጃ አለሽ ውዴ? ከንፈሬ መርፌ ስጠቀጠቅ የነበረ ማስረጃ አለሽ ወይንስ ከአሳማ ይዘሽ ነው የመጣሽው? እኔ ስል የማታምኑት ሌላው ሲል የምታምኑት ለምንድን ነው ውዶቼ? እሱ ደግሞ ባደርገው መብቴ ነው፣ ገንዘብ ስላለኝ ነው፣ መብት አለኝ። አንቺ ሰውነት ላይ መጥቼ ሳደርገው እንትን በይኝ። በሰለጠነ ዓለም እየኖርሽ ስለ ሰው ከንፈርና ምናምን ታወሪያለሽ። በሰለጠነ ዓለም እየኖርሽ ውዴ። ረጅም እድሜ ቤታችን thank you። ምን አስጨነቀሽ? አይደለም ከንፈሬን ማለት ነው ዳቦዬን ራሱ ብጠቀጠቀው ምን አስጨነቀሽ? ምን ያቃጥልሻል ውዴ? ምን ያንጨረጭርሻል? ምን ያንጨረጭርሻል? ምን ያቃጥልሻል? አይደለም ከንፈሬን ለምን አይኔ እስኪወጣ ጭቅጭቅ አላደርገውም በመርፌ? ምን አቃጠለሽ? ያቃጥልሻል? ገንዘብ ጠየኩሽ? እኔን እንዳይሆን synthetic እያልሽ የምትጽፊው የኔ ቆንጆ፣ የኔ ፀጉር እንዳይሆን፣ የኔን human እንዳይሆን፣ የኔን እንዳይሆን ውዴ፣ የኔን እንዳይሆን። መስሚያሽ ጥጥ ነው። ኧረ ተያቸው እባክሽ። እነዚህ እኔ ላዝግ ብዬ ነው comment ማነብላቸው እንጂ አንድ አይነት ነገር ነው። ቲሸርትሽን ላይ ይሄ ቤት እኮ ነው ማሪ፣ ቡቱቱ ነው። ስፋቱን እንኳን አታዩም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ሆዴ ዝም ብዬ እንትን አልልሽ አልገዛልሽም እንዴ? ባለ ሀብት አይደለሁ እንዴ?
ስንት ለ surgery እያወጣሁ ለአንቺ ደግሞ ለቲሸርት መግዛት ያቅተኛል። በጣም ግን ያምራል። ምኑ እንዴ? ኧረ ይሄ እግዚአብሔር ሙዳት ተያዙ። ቡቱቱ ቡቱቱ ማድነቅ ደግሞ እንዲህ ስለምትወዱኝ ነው ውዶቼ፣ እንዲህ ስለምትወዱኝ ሁሉ ነገር የሚያምር ነው የሚመስላችሁ። ሰውን እኮ በነገራችን ላይ ልንገራችሁም፣ በነገራችን ላይ የመጨረሻ ተናግሬ ልውጣ። ለካ እንትን አለብኝ። ስሙኝ፣ ነገ ጠዋት መነሳት አለብኝ። ዛሬ አርፍጄ ነው የተነሳሁትኝ ወሬ እያዳመጥኩ። ምን ልላችሁ ነበረ? አዎ፣ የፈለገ ነገር እንትን ብላችሁ የቤታ የድሮ ብትሉ ምን ብትሉ ምን ብትሉ ቤታ ብትገድል እንኳን ሰው እንወዳታለን ተብላችኋል። ይህን እንዴት አያችሁትኝ ጠላቶቼ? ቤታ ሰው ራሱ ገላ ብናያት አልገደለችም እንወዳታለን የሚል መፈክር አውጥተዋል። ለዚህ መልስ ይኖራቸዋል። ነገ ስትሳደቡ እዛ ነገር ላይ አብራችሁ ሂዱበት። እሺ ነገ አይነው 6 ሰዓት 7 ሰዓት ታወራላችሁ። እኔ ቤታዬ ደግሞ ነገ የሆነ ቦታ ነኝ የሚሄደው፣ ሽርብት እንላለሁ። ስመለስ ደግሞ ዝም ብዬ ጠቅጠቅ አረጋችኋለሁ። ሰኞ ትጮኋላችሁ። እንደዛ ነው የማደርጋቸው። እኔ እኮ አሁን ገባኝ social media ምን እንደሆነ። እንደ ድሮ ቁጭ ብዬ ከእናንተ ልሰዳደም መርዛችሁን አስተፋችሁ። አያችሁ ዛሬ ቤታ ባለጌ ደግሞ ማርያምን ሰድባለች ይላሉ። ወይ ብስማ እመቤቴ እዛ ጋ ያለችውን እኔ በነገራችን ላይ እመቤቴን ራሱ እውነት እኔ እውነት እማምላክን ድንግል ማርያምን ሰድቤ ከሆነ የኦርቶዶክስ እምነት ሊጠይቀኝ አይችልም። እናንተ ልትጠይቁኝ አትችሉም። ቄስ አይጠይቀኝም፣ ካህን አይጠይቀኝም፣ ማንም ሰው አይጠይቀኝም። አድርጌው እንኳን ከሆነ ፍርድ ከሰማይ ነው፣ ቅጣት ከሰማይ ነው። እግዚአብሔር ነው የድንግል ማርያም ልጅ እኔ ሊቀጣኝ ይቅርታ ሊያደርግልኝ የሚቀበለው ማንም ሰው አይደለም። አራት ነጥብ። ሲቀጥል ደግሞ እኔ እንደናንተ አይደለሁም ማለት አንዳንዴ አንዳንዴ የሚመስልና ማይመስል ነገር ብታወሩ መልካም ነው። ምናልባት ስምሽ ማርያም ወይም መርየም ምናምን ስምሽ ሆኖ ልሞልጭሽ እችላለሁ እንጂ እኔ በአንደበቴ አውጥቼ ማርያም እንዴት ትሁን እምል ሰው እኔ እንጃ። ኧረ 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 በስመ አብ የእናንተስ ይለያል። እግዚአብሔር ምስክሬ ነው። የእነዚህስ የሆነ ማለት ለአንደበት እንደው እኔ እንኳን ብዬው ቢሆን ማርያምን እኔ እንኳን ሰድቤ ቢሆን ማለት ነው፣ ማርያምን እኔ ሰድቤ እንኳን ቢሆን፣ እኔ ማርያምን ሰድቤ እንኳን ቢሆን እናንተ የምትደግሙት ከኔም በምን ተሻላችሁ? አንድ ሁለተኛ ነገር ደግሞ ከዮዳ በላይ እመቤቴን ድንግል ማርያምን ያንቋሸሸ የሰደባለ እንዴ? ጀግና እያላችሁ የምትጎትቱት እውነት ለእመቤት ያዝናችሁ ነው አይደለም። ለዛ እኮ ነው ሰው የማያምናችሁ የማይቀበላችሁ። እኔ ሊጠላኝ ህዝቡ ያልቻለው ለምን እንደሆነ ታውቃላችሁ? በግላጭ ወጥቶ እመቤቴ እንዴት ሁን እያለ የተሳደበን ሰው ጀግና ብላችሁ አንጠልጥላችሁ ይዛችሁ እየዞራችሁ ቤታ እኮ እመቤቴ እንዲሰደበኝ ስትሉ that's why ሰውም አይቀበላችሁ። እናንተ ስለተጣላችሁ ብቻ እኔን ለማስጠላት የምትሄዱበት መንገድ ነው አንደኛ። ሁለተኛ ነገር ደግሞ ያኔ ስሳደብ ለምን አልቀጣችሁኝም? ያኔ ስሳደብ ለምን አልተጠየኩም? ያኔ ስሳደብ ቪዲዮዬ ለምን አልዞረም? ቪዲዮዬ ለምን አልተንከራተትም? ለምን አልዞረም? Even የጾሙን እንኳን አይታችኋል። ቆራርጣችሁ ቆራርጣችሁ ትክክለኛ ቪዲዮን አውጥተው እግዚአብሔር ይስጣቸው የኦርቶዶክስ ልጆች ፖስተውታል። ጾሙን በዳውታለች ቤታ ምናምን ብላችሁ I think እዮዳም ነው መሰለኝ የፖስተው፣ ግን ሙሉውን ቪዲዮ አውጥተው ፖስተቱትኝ። እና እኔ ድንግል ማርያምን ቃል አውጥቼ ስምሽ ወይ እመቤቴ ብለሽ መተሽ ካልሆነ ወይ ድንግል ብለሽ የሆነ ስምሽን መተሽ comment አንብቤ ስምሽን ካልሆነ በስተቀር እኔ ቁጭ ብዬ እመቤቴን የምሰድብበትም አቅምም የለኝም፣ አቅምም የለኝም። እሺ ኧረ በስመ አብ እነዚህ ሰላም ያርግላ። እና ብዙዎቻችሁ ጥያቄ ስለጠየቃችሁ ነው በእመቤቴ እንትን መልሽልን ስላላችሁ ነው። አቅምም የለኝ ላይ ካፌን አውጥቼ ማርያም እንደዚህ ላርጋት። በስመ አብ ወልድ መንፈስ ቅዱስ። ውይ በክርስቶስ እኔ ለሰማሁት ራሱ እንትን አለኝ። ዩቲዩብ ለምንድን ነው ውዶች? የተረጋጉ። ሁሉም ነገር በጊዜ ይሆናል። አታስቡ። እኔ እኮ እኔ ነኝ እኮ የምሸቅለው። አሁን ታውቲኝ የሆነ ነገር ላውራ ነበር ይቀር። አንቺ በጣም የዚህ በአንቺ ምክንያት ሴቱ ይጣላል ጅሎች ነ አይ እኔ እግዚአብሔር ሁሉ እስኪ it's okay። ሰው የተጣላ ሰው የኔ ማር የኔ ውድ አይባል። ይሄን ነገር በጉሉ ላዚዘው እንዴ እኔ በኋላ ወድቆ ሆ ስንት እኮ በቁጭ ብሎ የሚጠብቀኝ አለ። ስማ አንድ ነገር ልንገራችሁ፣ ለወዳጆቼም ለጠላቶቼም ማለት ነው። የሰው ልጅ ሰውን እንደዚህ ብሎ ሲያወራ ለምንድን ነው መረጃና ማስረጃ አምጡ ብላችሁ የማትጠይቁትኝ?
እስኪ መልሱልኝ። ለምንድን ነው ሁልጊዜ ሁልጊዜ? እኔ ብቻ አይደለሁም guys፣ እኔ ብቻ አይደለሁም። እኔ ችግር የለብኝም፣ ስንት ነገር የተባልኩ ነኝ። ሌላ ሰዎች እንኳን ሲባሉ ለምንድን ነው መረጃና ማስረጃ ማትጠይቁትኝ? ዝም ብላችሁ እንደ ከብት ከመነዳት እስኪ መረጃና ማስረጃ እስኪ አምጥታችሁ አሳዩን። የሆነ ነገር ሰው ሆነ የሆነ ነገር እስኪ ማስረጃ አምጡ። ለምንድን ነው የማትሉትኝ? ዝም ብላችሁ የራሳችሁን ግምት የምትሰጡትኝ? ከንፈርሽን አስነፋሽ ከንፈሬን አይደለም እሙዬ።